صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
እሺ፣ እንትን ማቅረቢያ።
سبحان الله عما يشركون. والله الخالق البارئ المصور له الأسماء الحسنى يسبح له ما في السماوات والأرض وهو العزيز الحكيم. صدق الله العظيم.
الዓለሚን ህዝቡ ሙስሊሙ ህብረተሰብ እየጠነከረ እየተጠናከረ ነው የሚሄደው። ትላንት ወዲያ የተደረገው ጭፍጨፋ ለዒድ ማስታወሻ ነበር። ዒድ ላይ ወጥታችሁ ከሰገዳችሁ የዚህ አይነት ነገር ይደርስባችኋል ለማለት ነበር። ግን ለ3 ዓመት ያልተረዱትን ነገር አሁንም እንዴት አድርገው እንደሚረዱት አናውቅም። ይሄ መንግስት ሙስሊሙ ህብረተሰብ እንደሆነ ትግሉ መፍትሄ እስኪያገኝ ድረስ፣ መብቱ እስኪጠበቅ ድረስ፣ ፍትህ እስኪመጣ ድረስ ኢትዮጵያ ውስጥ ሙስሊሙ ህብረተሰብ ትግሉን አያቆሙም ኢንሻአላሁ ተዓላ። በተለይ መግረፍ፣ ማሰር፣ መግደል በነገራችን ላይ የኢትዮጵያ ቲቪ እንደተናገረውም አይደለም፣ ለኢትዮጵያ መንግስት የሚሰሩት የሙስሊሙ መሪዎች ነን ባዮችም የተናገሩት አይደለም። ሙስሊሙ ህብረተሰብ ምናልባት ዘገባውን በኢሳት ላይ ሰምታችኋል፣ ከተለያየ ሚዲያ ሰምታችኋል። ድብደባው የተጀመረው ገና ሰላት ከመሰገዱ በፊት ነው። Normally ከሰላት በኋላ ሙስሊሙ ህብረተሰብ በተክቢራ ይወጣል አላሁ አክበር ለማለት። አሁን ግን መስገድንም አትችሉም። ከየመንገዱ መጥተው በሺዎች የሚቆጠሩ የፌዴራል ፖሊስ፣ በነገራችን ላይ በተጨማሪ ምንድነው የሚባሉት እነዚህ ቀይ መለዮ የሚለብሱት አጋዚዎች እንግዲህ እነሱም በተጠባባቂ ቆሙ ነበር። ግን ህዝቡ ላይ ሰላት ሳይሰግዱ ሊሰግዱ ያነጠፉትን ወረቀት እንኳን ሳያነሱ በዱላ እየደበደቡ ብዙዎችን አሰቃይተዋቸዋል። በሺዎች የሚቆጠሩ እንደሰማችሁት 8,000 ይባላል፣ ከዛም በላይ ሊሆን ይችላል። በየእስር ቤቱ ተወርውረዋል። የሞቱም አሉ፣ የቆሰሉ አሉ። በተለይ ያተኮሩት እህቶቻችን ላይ ነበር። ሒጃብ ያደረገች፣ ኒቃብ ያደረገች እህቶቻችንን መርጠው ከመርካቶ አንስቶ እስከ አንወር መስጊድ፣ ከፒያሳ አንስቶ እስከ አንወር መስጊድ ከበው ይዘው ሒጃብ ያደረገች ሴት፣ ጀለቢያ ያደረገ ወንድም፣ ጅልባብ ያደረገች ሴት ሒጃባቸው ሁሉ ተነጥቀው እስር ቤት ተጥለው፣ እስር ቤት እንኳን በረመዳን ወቅት ኢፍጣር እንዳይገባላቸው ከቤተሰቦቻቸው ተከልክለው ይለቋቸው እንኳን ቤተሰብ መጥቶ ሲማጸን ያለ ሒጃብሽ ውጪ ሲሏቸው ሱብሃንአላህ እህቶቻችን ከየቤቱ ሒጃብ እያስመጡ ለብሶ ነው የወጡት።
እንደዚህ ያለ ስርዓት ነው ኢትዮጵያ ውስጥ የሰፈነው። በጥላቻ የተሞላ ስነ ስርዓት ነው። እኛ ውጭ ያለነው ወላሂ ያ ጀማዓት አልኸይር የሌላ ነገር አይደለም። ለዚህ ለዲናችን ብለን ነው የምንቆመው። ያቺ ሀገር ላይ የሰፈነው ጨለማ የሚያንዣብበው ጥቁር ደመና እስኪወገድ ድረስ ማረፍ የለብንም። በስሜትም ሆነ በዱዓም ሁሌም ከነሱ ጋር መሆን አለብን።
ትናንትና ሙስሊሞችን ሴቶቻችንን በመስጊድ ውስጥ ወይም ከመስጊድ ውስጥ አፍሰው የወሰዱ ጊዜ ስዑዲ እኮ አይደለም ያለሽው፣ አረብ ሀገር እኮ አይደለም ያለሽው፣ ይሄ እኮ ኢትዮጵያዊ ነው ወይም የኢትዮጵያ ነው እየተባለ ነው ሂጃቡ ወይም ሂጃቧ እየተገፈፈው። እዚህ ያላችሁ እህቶቼ ይሄ ስዑዲ ነው፣ ይሄ አረብ ሀገር ነው፣ ይሄ አሜሪካ ነው፣ ይሄ የነፃነት ሀገር ነው፣ ይሄ የእኩልነት ሀገር ነው። ኢትዮጵያ እንደዚህ እንድትሆን ነው የምንፈልገው። ኢትዮጵያ የእኩልነት ሀገር እንድትሆን ነው የምንፈልገው። የአንድነት ሀገር እንድትሆን ነው የምንፈልገው። የሰላም ሀገር እንድትሆን ነው የምንፈልገው። ያ ደግሞ በምኞት አይመጣም። አዳራሽ ውስጥ በመቆም አላሁ አክበር በማለት አይመጣም። በትግልና በጽናት ቢሆን እንጂ፣ በትግልና በጽናት ቢሆን እንጂ። ጀግኖቹ እየተዋጉ ነው፣ እየለፉ ነው። ሰላማዊ ትግል ነው። ለዛ መንግስት፣ ለኢትዮጵያ መንግስት ክላሽንኮቭ አያስፈልገው፣ ቦምብ አያስፈልገው። ተሸብሯል፣ እናሸብረዋለን። አሁን ተሸብሯል፣ በጽናታችን እናሸብረዋለን። አሁን አላህ ያሸበረው፣ ስራው ነው ያሸበረው፣ ስራው ነው ያሸበረው፣ ማንንም አይደለም። ሌባ ፖሊስን ሲያይ ይረበሻል። ምንድን ነው ፖሊስ አሸባሪ ሆኖ ነው? አይደለም፣ ስራው ነው ያሸበረው። ስለዚህ ጽናት አስፈላጊ ነው። የኢትዮጵያ ሙስሊም አላህ ስብሓነሁ ወተዓላ የሚያዘን፣ በአላህ ስብሓነሁ ወተዓላ ዘንዳ ደረጃ የምናገኝበት ሰብር የሚባል ነገር፣ ዒባዳ የሚባል ነገር ሰጥቶናል። ልክ ሰላትና ጾም ግድ እንዳደረገብን ሰብርንም ጽናትንም አላህ ስብሓነሁ ወተዓላ ግድ አድርጎብናል። እንዳውም የሌሎቹ ዒባዳዎች ጾምም ቢሆን ሐጅም ቢሆን ዘካም ቢሆን በ10 አባዛችኋለሁ፣ በ100 አባዛላችኋለሁ፣ በ700 አባዛላችኋለሁ እያለ ነው አላህ የሚገፋፋል። ሰብርን ሲመለከት ኢነማ ይወፈ ሳቢሩነ አጅረሁም ቢገይሪ ሒሳብ፣ እነዛ ሰብር ጽናት ያላቸው ሰዎች ምንዳቸው የሚከፈላቸው ያለ ገደብ ነው፣ አይታሰብም። ተለክቶ አይደለም የሚሰጣቸው። ለምን ሲባል ለምን እንደሆነ ታውቃላችሁ? ሰብር ገደብ ስለሌለው። እዚህ ድረስ ታግሰሃል፣ እዚህ ድረስ ታግሰሃል፣ በቃ ተው የሚባል አይደለም፣ የሚተው አይደለም። ኢህአዴግ አይዞ ምንም ጽናታችን ገደብ የለውም። ምንዳው ከጌታችን ከአላህ ሱብሓነሁ ወተዓላ ገደብ እንደሌለው ሁሉ። ስለዚህ እስከ መጨረሻው ድረስ መብታችንን ታስከብራለህ፣ ታስከብራለህ፣ መብታችንን ታከብራለህ፣ ታከብራለህ። በዛች ሀገር ውስጥ ሰላም ታመጣለህ፣ ታመጣለህ። እምቢ ትላለህ። ይሄ ጀግና ህዝብ፣ ይሄ ሰላማዊ ህዝብ በሰላማዊ ትግሉ በአላህ ጽናት በአላህ ድጋፍ ያንን ያመጣዋል። አላህ ስብሓነሁ ወተዓላ ያግዘዋል። አላህ ስብሓነሁ ወተዓላ ሰብር አድርጎ ለአላህ ብሎ ታግሰው ለአላህ ስብሓነሁ ወተዓላ ውዴታ ብለው ለዛች ሀገር ፍትህ፣ ለዛች ሀገር አንድነት፣ ለዛች ሀገር ነፃነት የሚፋለሙና በዛች ታሪክ ውስጥ ባዳ መስሎ የሚታየው ኢትዮጵያዊ ለዛች ሀገር ለውጥ ሰበብ ሆኖ አንገቱን ከፍ አድርጎ የምትኖርባት ኢትዮጵያ አላህ ያድርግልን። አላህ ስብሓነሁ ወተዓላ አንድ ያድርግልን።
የኢትዮጵያ ሙስሊም ሆይ፣ ጀግናው የኢትዮጵያ ሙስሊም ሆይ፣ ምንጊዜም ከእናንተው ጋር ነን።
ትግሉ እስከ ድል ድረስ ነው። ትግሉ እስከ ድል ድረስ ነው። ድምፃችን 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 አምባገነኖች እስኪንበረከኩ፣ አምባገነኖች እስኪንበረከኩ ትግላችንን በጽናት ከኢትዮጵያ ሕዝብ ጋር አንድ ላይ ሆነን እስከ ድል ደጃፍ ድረስ ለማድረስ በአላህ ስም በዚህ በተቀደሰው ወር።
ይሰማ፣ ይሰማ፣ ይሰማ።
والشمس وضحاها والقمر إذا تلاها. الشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها